ለውጥ መፍጠር ብቻውን ለውጥ ለመምራት የሚያስችል ብቃት እስካልተፈጠረ ድረስ የተሟላ የፓርቲ ህልውና አይኖረውም የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ የተናገሩት ነው። ጠቅላይ ሚኒስትሩ ከቃል እስከ ባህል በሚል መሪ ሀሳብ ዛሬ በተጀመረው የብልጽግና ፓርቲ ሁለተኛው መደበኛ ጉባኤ ላይ ባደረጉት ንግግር በሀገሪቱ ላለፉት 60 ዓመታት የፓርቲ ፖለቲካ ሲጀመር ብልጽግና እስከተመሰረተበት ድረስ ያሉ ድካሞች፣ ስንክሳሮች፣ ውድቀቶችና ለመሻገር ያልተቻሉ ድካሞች አንድ ፓርቲ ለውጥ ፈጣሪ ብቻ ሳይሆን ለውጥ መሪ መሆኑን ካለመገንዘብ ነው ብለዋል።
ለውጥ መፍጠር ማለት ስላለው ችግር አብዝቶ መናገር፣ ስላለው ድካም አብዝቶ መናገር፣ ስላለው ውድቀት አብዝቶ መናገር ብቻ ሳይሆን መፍትሄም ማፍለቅ ይጠይቃል። የምንጠላውን አብዝተን መውቀስ ብቻ ሳይሆን የምንፈልገውን የምንወደውን ነገርም አስተሳስረን ማስቀመጥ፣ ማሳየት፣ ማመላከት ይጠይቃል። ኢትዮጵያ ውስጥ ላለፉት 50 60 ዓመታት የነበረን የፓርቲ ፖለቲካ ልምምድ የምንጠላውን አብዝተን መውቀስ፣ ልናፈርስ ልንድ የፈለግነውን ነገር አብዝተን በብዙ ማስረጃ መክሰስ እንጂ ልንገነባ የምናስበውን ልናመጣ የምንፈልገውን ለውጥ ማመላከት ላይ ውስንነት ነበረብን።
የአንድ ፓርቲ አስኳሉ ሀሳብ ነው ያሉት የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ የደረጃ ሀሳብ የሌለው የፖለቲካ ፓርቲ የፈለገውን ለውጥ መፍጠር ቢችልም እንኳን ለውጥ ለመምራትና የሚያልመውን ለመትከል ግን እንደሚቸገር አንስቷል። ባለፉት ዓመታት በተቀዱ እሳቤዎች ምክንያት እንደ ሀገር በርካታ ችግሮች እንደገጠሙና ብልጽግና ፓርቲም እነዚህ ችግሮች እንዳይደገሙ ለመጀመሪያ ጊዜ ሀገር በቀል እሳቤ ነድፎ ስለ መምጣቱም ነው ያነሱት። ይህን እሳቤ ለማንሸራሸርና ለማጎልበትም ጉባኤ መዘጋጀቱን በማንሳት ከጉባኤውም የኢትዮጵያን ቀጣይ ጉዞ የሚቀይስ መንገድ የሚፈልቅበት መሆኑን ተናግረዋል።
አሁን ተወያይተን ተመካክረን የምናፈልቀው ሀሳብ ለሚቀጥሉት ዓመታት ኢትዮጵያ የምትጓዝበትን መንገድ የሚቀይስ ስለሆነ በዚህ ጉባኤ ሀሳብ ማፍለቅ፣ ሀሳቡን ሊመሩ የሚችሉ አመራሮች መምረጥ፣ አሰራር መንደፍ ብቻውን በቂ አይደለም። ከዚህ ጉባኤ የሚጠበቀው አንድ ቁልፍ ነገር በጉባኤው ሂደትም በውጤትም ዴሞክራሲያዊ አሳታፊ መሆኑን እርግጠኛ መሆን ያስፈልጋል።
በኢትዮጵያ የፓርቲዎች ጉባኤ ታሪክ መላው የኢትዮጵያ ብሔር ብሔረሰቦች ተወካይ ኖሮት የሚደረግ ጉባኤ የብልጽግና ፓርቲ ጉባኤ ስለመሆኑም ጠቅላይ ሚኒስትሩ ተናግረዋል። ይህ አካታችነትና አሳታፊነትም ዲሞክራሲያዊ በሆነ የሀሳብ መንሸራሸር ዳብሮ ብቃት ያላቸው አመራሮች ከሁሉም የኢትዮጵያ ጫፍ እንዲመረጡ አድርጎ አሰራር ቀይሶ አንድ ሆኖ የወጣ እንደሆነም የሚቀጥለው የኢትዮጵያ ምዕራፍ ስኬታማ እንደሚሆን እንደማያጠራጥርም ተናግረዋል። ለዚህም ፓርቲው ሁለተኛውን ጉባኤ ከቃል እስከ ባህል በሚል መሪ ሀሳብ ሲያደርግ የሀሳብ መንሸራሸር እንዲኖር በድግግሞሽ በልምምድ ባህል ሆኖ የተሻለች ኢትዮጵያን ለመፍጠር እንዲያስችል መሆኑንም ነው የተናገሩት። ፓርቲው አምስት አንኳር ጉዳዮች ባህል መሆን አለባቸው ብሎም እንደሚያምንና ከእነዚህ ውስጥ አንደኛው ደግሞ ማወቅ ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል።
ኢትዮጵያን በቅጡ ስናቅ ተዝቆ የማያልቅ ሀብት ያላት የምታጓጓ እንኳን ልንጋደልባት ሰርተን የማንጠግባት አገር መሆኗን መገንዘብ እንድንችል ሀገራችንን ሕዝባችንን ማወቅ አስፈላጊ ነው። ብዙዎች የኢትዮጵያን የተለያዩ ክፍሎች ካለመገንዘብ ካለማወቅ በቀላሉ ኢትዮጵያን እንዳሻቸው ማድረግ የሚችሉ ይመስላቸዋል። ያ ኢትዮጵያ ዛሬ የለም። ዛሬ ያለው ኢትዮጵያ በእኩልነት፣ በዲሞክራሲ፣ በመከባበር፣ በወንድማማችነት ስሜት ብቻ ለጋራ ህልምና ራዕይ የምንሰራበት እንጂ አንዱ ሌላውን ተጭኖ አንዱ ከሌላው ዘርፎ የሚሄድበት ሁኔታ ኢትዮጵያ ውስጥ ከእንግዲህ መከወን የሚቻል ተግባር ስላልሆነ ኢትዮጵያን በቅጡ ማወቅ የመጀመሪያው ተግባር ይሆናል።
ማላቅ፣ መፍጠር፣ መፍጠንና ማስተሳሰር የብልጽግና ፓርቲ ባህል መሆን አለባቸው ብሎ ካስቀመጣቸው አንኳር ጉዳዮች ውስጥ ተጠቅሰዋል። ፓርቲው እነዚህን ባህሎች ታሳቢ ያደረጉ ስራዎች ሲሰሩ መቆየታቸውንም የተናገሩት ጠቅላይ ሚኒስትሩ የፓርቲው ያለፉት ዓመታት ጉዞ የመነሳት ዘመን እንደነበርም ነው የተናገሩት።
ከጥልቅ እንቅልፍ ከብዙ ዕዳ መንቃት መነሳት የጀመርንበት ዓመት ነበር፣ ምዕራፍ ነበር። በዚህ ምዕራፍ የታሰረ ይፈታ፣ የተሰደደ ይመለስ፣ ያኮረፈ ይታረቅ፣ የተባረረ ከመከላከያም ከዩኒቨርሲቲም ይመለስ፣ የተከፋፈለ በኦርቶዶክሱም በእስላሙም ይደመር፣ አቧራ ይራገፍ፣ ጸጋ ይገለጥ፣ torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን።
በመነሳት ዘመን ብዙ መንገጫገጮች ነበሩ ያሉት ጠቅላይ ሚኒስትሩ አሁን በዚህ በሁለተኛው ጉባኤም የሚጸድቀው ምዕራፍ የመንሰራራት ዘመን እንደሚሆንም አመላክቷል።
ጉዞ የጎንዮሽ ጉዞ የሚያበቃበት ማለት ነው። በአንደኛው ጉባኤያችን በቂ ስንዴ ማምረት ይኖርብናል። ከውጭ ስንዴ ማስገባትን ማቆም አለብን። ኤክስፖርት ማድረግ አለብን። ህዳሴን መጨረስ አለብን። የኢትዮጵያን economic reform መጀመር አለብን ብለን ነበር። ከዚህ ጉባኤ በኋላ በሚቀጥሉት ወራት እነዚያ የተነጋገርንባቸውን ጉዳዮች የምናስመርቅበት፣ ሪቫን የምንቆርጥበት፣ አሻራ የምናስቀምጥበት፣ ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
በዚህ ዓመት የተጀመሩ የልማት ስራዎች ተጠናቀው አዳዲስ የልማት ስራዎች መጀመር የብልጽግና የማንሰራራት ዘመን ተግባር እንደሚሆንም ነው የተገለጸው። ይህን ለማድረግም ጉባኤው በቂ ሀሳብ ማፍለቅ፣ የተሻለ አመራር መምረጥ፣ አሰራር መቀየስና የስራ ባህልን ማዳበር እንደሚጠበቅበትም የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ አሳስበዋል።